እንደምትመለከቱት እየወጣ ነው። በጣም ደክሞኛል። በጣም ነበር ያወራሁት። በጣም ሳሎኑ 4 በ5 የሚባል ነው። በጣም ትልቅ ነው። እንደዚህ ግዙፍ የሆነ የሚያምር የሆነ ጅፕሰም ያለው ሳውዲ የደላላ ምናምን ስልክ አይደለም። የባልተቤቱን ስልክ ነው ማስቀምጥላችሁ። ምንም ፈርቅ የሚያዝባችሁ የለም። እንደምትመለከቱት እንግዲህ ሳንገባ በፊት፣ ወደ ቤቱ ሳንገባ በፊት ብዙ class ያላቸው ቤቶች ናቸው። ውስጥ ገብተን ሙሉ ነገር እናሳያችኋለን። ይህ የውጭ ላይ እይታው ነው። ይህ እንደምትመለከቱት በር እዚህ ጋር አለው። እንደዚህ አያችሁት? ዝንጥ ያለ ነው። ሽር ብትን ትሉበታላችሁ ማለት ነው። ውስጥ ላይ ደግሞ ገብተን ያለውን ነገር እናሳያችኋለን ማለት ነው። ይሄ እንደምትመለከቱት ነው። አሁን ወደ ቤቱ እንገባለን ማለት ነው። ስንገባ ወደ ቤቱ ገብተናል። ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ለቻናላችን አዲስ ከሆናችሁ subscribe የምትለውና የደወል ምልክቷን ደግሞ ጎን ላይ ያለችውን ጆሮ እስከሚንቀጠቀጥ ትነካላችሁ። ቤተሰብ ደግሞ የሆናችሁ ቪዲዮን ከመጀመራችሁ በፊት like ታደርጋላችሁ ማለት ነው። አዲስ የሆናችሁ like ብታደርጉት አይከፈልበትም። ደግሞ like የማታደርጉ ሰዎች like አድርጉ፣ አይከፈልበትም። ያፍ ነካ ነው የምታደርጉት። እንደምትመለከቱት ወሬ አናስረዝምባችሁም። እንግዲህ በጥያቄያችሁ መሰረት የብሎኬት ቤቶችን አሳየን፣ ማሳየትን ብቻ ሳይሆን እንገዛለን ያላችሁ ብር በጣም ያከማቻችሁ አላችሁና ልናሳያችሁ ግዙፍ ወደሆነ ከኋላ ወዳለው ብሎኬት ቤት መጥተናል። የብሎኬት ቤት ስንት ነው የሚባለው? ስንትስ class አለው? በምን አይነት ሁኔታ ነው የተሰራው ደግሞ የሚለውን አንዳንድ ነገር የምንነግራችሁ ይሆናል። ይህ የምትመለከቱት ግዙፍ የሆነ ቤት 180 ካሬ ላይ ያረፈው 180 ካሬ ላይ ነው። አምስት class አለው። ዋጋው ስንት ይመስላል የሚለውን እነግራችኋለን። አምስት class ኦች አሉ። ግዙፍ የሆነ ሳሎን አለው። ውስጥም ገብቼ አሳያችኋለሁ ምን ይመስላል የሚለውን። ይህ 180 ካሬ ላይ ያረፈ ነው። ከዚህ እንደምትመለከቱት እነዚህ የመኪና ማቆሚያ ያለው እስከ አራት መኪና ያቆምላችኋል። FSR ምናምን ደግሞ ከሆነ ያላችሁ አንድ FSR እና አንድ የቤት መኪና ያቆምላችኋል ማለት ነው። እንደዚህ ብር ያላችሁ ሰዎች ከሆናችሁ፣ ብርም የሌላችሁ ደግሞ ብር ሲኖራችሁ ታቆማላችሁ ማለት ነው። ምንም የሚያሰጋችሁ ነገር የለም። አሁን እነዚህ የምትመለከቷቸው 180 ላይ ያረፈው ብለናችኋል። በጥራት ነው የተሰራው። በነገራችን ላይ ቤት አሰራር ራሱ አለው። በብረት የሚሰራበት ብረት ይወስነዋልና ይህ በጠንካራ ብረት ነው የተሰራው። በወፍራሞች ብረት ነው። ስልክ በማስቀምጥላችሁ ደውላችሁ መገበያየት ትችላላችሁ። ነገ ደግሞ ስጠብቁን ደሴ ኮምቦልቻ ላይ ነገ እንለቅላችኋለን ማለት ነው። አሁን ወደ ውስጥ ገብተን ደግሞ ቤቶቹ ምን ይመስላሉ የሚለውን እናሳያችኋለን። አብራችሁን ነው። አሁን እንግዲህ ወደ ጎን ላይ ከመጀመሪያ ጀምረን እናሳያችኋለን። እቺ ዳር ላይ ያለችው ናት። ያ ቤቱ ከዚህ በኋላ ካለው ነው። እቺ ዳር ላይ ያለችው በህንፃ ፕላን የወጣችው ከህንፃ ህንፃ ማለት ነው። ወደ ላይ G+3 ድረስ መስራት ትችላላችሁ። ዳር ላይ እንዳለችው ይቺ እንደምትመለከቷት ከዋናው ቤቱ ሌላ ትርፍ 180 ካሬ ላይ ከተሰራ በኋላ ትርፍ ሆነ ከእንደዚህ ጀምራችሁ እችንም በህንፃ አድርጋችሁ ከፊት ለፊት ከዋናው ቤት ሌላ ሌላ ህንፃ ትሰራላችሁ ማለት ነው። እዚህ ላይ አሁን ይሄን ቤት ለምትፈልጉ በእንደዚህ ያው ህንፃ አለው ከበላይ ይቀጥላል። የምትመለከቷት ማለት ነው። ካሜራማን በደንብ እየገባ ነው አይደል? በእንደዚህ የምትመለከቱት ይህ ከዳር ላይ ያለችው ናት። እቺ የምትመለከቷት ማለት ነው። እቺ እዚህ ጋር ያለችው ናት። ከዛ በኋላ ደግሞ ወደ ውስጥ ደግሞ እንመጣለን። ኑ ይሄ ውጭ ላይ የምትመለከቱት ነው። كتير كويس بيت شوفوا هذا ነበርካችሁ። ውድና የቻናል ቤተሰቦቻችን አብራችሁ እንዳላችሁ እንግዲህ አንጠራጠርም። ወዴትም እንዳትሄዱ እያሳየናችሁ ነው። ዝም ብሎ ቤት መግዛት የለም፣ በደንብ ማየት አለባችሁ። Class ኡ ምን ይመስላል፣ በምን የተሰራ የሚለውን ሳታዩ ቤት ላይ መጀራጀር የለባችሁም። ደግሞ ዋጋውን ቶሎ አይነግረንም እንደምትችሉ አትቸኩሉ። መጀመሪያ ቤቱን እዩ። ቤቱን ሳታዩ ዝም ብዬ ምንድን ነው ዋጋ የምናገረው? በደንብ አድርጌ አስጎብኝቻችሁ አሁን ታያላችሁ ዋጋውን። አብራችሁን ሁኑ። አሁን ዳር ላይ ወዳለችሁ class እንገባለን ማለት ነው። በዚህ ጋር እንገባለን ነው። እስኪ አሁን ይሄ ታሳያችኋል። እዚህ ጋር አንድ class አለች፣ ዳር ላይ ያለች ነች የምትመለከቷት ማለት ነው። በዛ አንድ ዳር ላይ አለ። ይህ የሚያምር class አለችው ዳር ላይ በብሎኬት ቤት ነው። ቆንጆ ተደርጎ የተሰራ ቤት ነው። ቆንጆ ማለት ነው። ፖስቶ የሆነ ቤት ነው። እንደምትመለከቱት በጣም የሚያምር ቤት ነው። ብሎኬት ቤት ብሎ ዝም ነው። ከዛ ወደ ቀጣይ ወደ ሌላ class እንገባለን። አብራችሁን ነው የምትመለከቱት ውስጥ ላይ ያለው ግቢው ነው። እዚህ ጋር ደግሞ አንድ class አለ። እዚች የምትመለከቷት ዝጓ አንድ class አለች። ውስጥ ላይ ገብቼ ደግሞ እናሳያችኋለን። አያችሁት? እዚህ ጋር አንድ class ካለ በኋላ እዚህኛው ላይ ደግሞ ሁለተኛ class አለ ማለት ነው። ከዚህኛው እዚህኛው ጎን ላይ ማለት ነው። ይሄን አያችሁታ? ይሄኛው ሁለተኛው class ነው። አንድ እዚህ ካለ በኋላ ትልቅ የሆነ ሳሎን አለ። አሁን ውስጥ ላይ ሳንገባ በፊት እናሳያችሁ ብለን ነው። ይህ የምትመለከቱት እዚህ ጋር ያለው ትልቅ የሆነ ሳሎን ነው። በእርምጃ ራሱ በጣም ብዙ ነው። አያችሁት አይደለ? ትልቅ የሆነ ሳሎን ነው። እኔ የማየታችሁ ቤቱን በደንብ አድርጋችሁ እኔ ቤት ላሳያችሁ ስለሆነ የመጣሁት የኛው በደንብ አድርጋችሁ ነው የምትመለከቱት ማለት ነው። እንደዚህ ትልቅ የሆነ ሳሎን አለው። እዚህ ደግሞ ዳር ላይ እንደዚህ ስንሆን እንዲህ ትዞርና ይሄ በዋናው በር መግቢያ ነው። እዚህኛው ይሄ ዝግ ስለሆነ ነው። በዚህ በምትመለከቱት ይሄ እዚህ ጋር ደግሞ ወደ ዋና ቤት በዚህ መግቢያ አለው ከሳሎን ሌላ ማለት ነው። እዚህ ጋር አለው። ወደ ውስጥ ገብተን ደግሞ የ class ኦቹ ምን ያክል ሰፊ ይሆናሉ፣ ምን ያክል ጥበት አላቸው ደግሞ የሚለውን እሱን ደግሞ እናሳያችኋለን። በጣም ቆንጆ የሆነና በጥራት የተሰራ ቤት ነው። የቤት መሸጥ ተፈልጎ ሳይሆን ወደ ሌላ ቦታ መቀየር ስለፈለጉ ነው እንጂ በጥራትና በጥንካሬ የተሰራ ነው የምናችሁ። አብራችሁን ዋጋው ምን ይመስላል የሚለውን እናሳያችኋለን። አብራችሁን ነው። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንግዲህ አሁን ደግሞ ወደ class ኦች ገብተናል። አሁን ሳሎን ቤት ላይ የምንገኘው ሳሎኑ 4 በ5 የሚባል ነው። በጣም ትልቅ ነው። እንደዚህ ግዙፍ የሆነ የሚያምር የሆነ ጅፕሰም ያለው ሳውዲ ያላችሁ ነው ይመስላችሁ። በጣም ውጡ ውጡ አይልም ቤቱ ራሱ በጣም ቆንጆ የሆነ ቤት ነው። በሚገርም ተደርጎ የተሰራ ቤት ነው። እንደምታዩት በጣም እንደምትወዱትና ምን እንደምትሉት ተስፋ አድርጋለሁ ነው የሚባለው። እንደምትመለከቱት በጣም የሚያምር ነው። ማሻላ ማሻላ እያላችሁ አፖስቶ የሆነ ነው። በደንብ አድርጋችሁ ተመልከቱ። ሌላው class ደግሞ ምን ይመስላል የሚለውን እናሳያችኋለን። አብራችሁን። ይሄ ሳሎን ነው። ማሻላ ይሄ ጅብሰሙ ነው ከላይ ያለው። ይሄ የምትመለከቱት ይሄ ጅብሰሙ ነው እዚህ ጋር ያለው ማሻላ የሆነ ጅብሰሞች ነው። እዚህ ጋር ታምቡላ ታበራለሁ እዛ ጋር። ይህ ከሳሎን ቤት በዚህ የሚያወጣው ቀጥታ ይህ ወደ መኝታ ቤት የሚያስገባ ደግሞ ታምቡላ ታበራለሁ። በዚሁ ሆናችሁ ወደ መኝታ ቤት ትገባላችሁ ማለት ነው። እዚህ ጋር ያለው ወደ ላይ ተከበራችሁ አሚሮ ቻናል ቤተሰቦች፣ አሁን ደግሞ እንግዲህ ወደ ሴት ሳሎን መተናል። የቅድሙ ወንድ ሳሎን ነው የሚባለው እንግዲህ ብለዋል። እዚህ ብዙ ነገር እየሰማሁኝ ነው። ይህ እንደምትመለከቱት ደግሞ ይሄ የሴት ሳሎን የሚባለው ነው። ይሄ ደግሞ ትልቀቱን ተመልከቱ። እንደዚህ ይሄ ስንት በስንት ነበረ? 4 በ3 ነው። ይሄ የምትመለከቱት 4 በ3 ነው። ጂፕሰሙን በደንብ አድርጋችሁ በምትፈልጉት ዲዛይን መደረግ ይችላል። ጎሜ ጎሜ ታደርጉት በደንብ አድርጋችሁ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች፣ ይሄ ደግሞ የመኝታ ክፍሉ የሚያምር ነው። እንደዚህ የምትመለከቱት እንግዲህ ብዙ class አሳይተናችኋል። እንደዚህ እንደሚያምር ነው። ይሄም እንደማያችሁት በደንብ አድርጋችሁ ያው በጣም ነው የሚያምረው። እንደምትመለከቱት ነው። እንግዲህ ይህ የምትፈልጉትን በኬሚሴ እንደዛ አሳይተናችኋል። ነገና ከነገ ወዲያ ደግሞ በደሴና በኮምቦልቻ እናሳያችሁ ይሆናል። አሁን ይህ ቤት በስንት ዋጋ ደግሞ ይሆናል የሚለውን እናሳያችኋለን። አብራችሁን ነው። እንግዲህ አሁን class ኦቹ እንደዚህ ካሳየናችሁ በኋላ ደግሞ እንግዲህ እነዚህ የሚያምርና ግቢ 180 ያለው ከዚህ ጋር ፎቅ ያለው ምን ያክል ይሸጣሉ ደግሞ የሚለው ወደ ዋጋቸው ስንመጣ ደግሞ እንግዲህ የነዚህ አሁን ባለው ነባራዊ ሁኔታ ይህን ቤት እንግዲህ መግዛት ለምትፈልጉ ድርድር አለው፣ መደወል ትችላላችሁ። ስልክ በማስቀምጠው ላይ እስኪ ገምቱ፣ መቼም አላችሁም በራሳችሁ ነው። ይህ የምትመለከቱት እንግዲህ ግዙፍ የሆነ ወደ 5 class ያለው ከዚህ ላይ ወደ ህንፃ ያለው ህንፃ መስራት የምትችሉበት ዳር ላይ ህንፃ ይወጣለት ከውጭ ላይ ሙሉ አጥር የተሰራለት በራሱ ቡልኬት የሆነ በቡልኬት ውጭ ላይ ራሱ የተገጠመለት በር ከ30 ሺህ ብር በላይ የተሰራ አይነት በር ነው። ከውጭ ላይ ደግሞ ምን ይመስላል የሚለውን ደግሞ እናሳያችኋለን። የዚህን ቤት ዋጋ እንግዲህ እንደምትመለከቱት 1.6 ሚሊዮን ብር ነው። በጣም እርካሽ የሆነ ነው። እርካሽ ነው አትበል ብላችሁኛል። ዋጋ ስትሰራ ግን እርካሽ ነው። ምን ቀላል ነው ይሄ ማለት ጤና ላለው ሰው በጣም ቀላል ነው። እንግዲህ ብዙዎቻችሁ ቤት መግዛት እንፈልጋለን ብላችኋል። ይህ የማስቀምጥላችሁ ስልክ የሰውየው የደላላ ምናምን ስልክ አይደለም፣ የባልተቤቱን ስልክ ነው የማስቀምጥላችሁ። ምንም ፈርቅ የሚያዝባችሁ የለም። ደውላችሁ በዛ ስልክ በማንኛውም ሰዓት ይህ ቪዲዮ ከተለቀቀበት ሰዓት ጀምራችሁ ብታነጋግሩ ያስተናግዳችኋል ማለት ነው። እንግዲህ እንደምትመለከቱ ዋጋው እንደነገርኳችሁ የዚህ ዋጋ 1.6 ሚሊዮን የኢትዮጵያ ብር ነው ማለት ነው። በዶላር ሲሆን ላባዛላችሁ ችግር የለውም። በሪያል ነው በምፈልጉ ዋጋ አባዛላችኋለሁ ከፈልጋችሁ ማለት ነው። ግን እናንተ ባላችሁበት ሀገር ብታባዙ ለእኔ ቀለል ይልኛል ማለት ነው። አሁን የሁላችሁንም ሀገር ስለማላውቀው እና እንደምትመለከቱት ቀላል አድርጌ ስነግራችሁ የዚህን ዋጋ 1.6 ሚሊዮን ብር ነው ማለት ነው። ውጭ ላይ ደግሞ እይታ ምን ይመስላል ደግሞ የሚለውን ደግሞ እናሳያችኋለን። ከውጭ ላይ ሆነ ብሩ ምናምን ማለት ነው። አብራችሁ
ነው። ለዛሬ ይዘንላችሁ እንግዲህ የመጣ ነው ይህን ይመስላል። በቀጣይ ደግሞ እንግዲህ አዳዲስ ነገሮችን ይዘንላችሁ እስከምንመጣ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።